አዎ።
ደህና አደራችሁ?
ቤላ እንዴት ነሽ? ቅድሚያ ለአባላችን ሰላም ነው።
እንዴት ነው?
አንተ ገዝቱ እንዴት እንደሚያምር በከሃዲዎችና በአማኞች ነው የተዋበው። የሚገርም ነገር።
ተከባል፣ በጣም ተከባል።
አዎ።
በተኛውበት እኮ የሆነ ነገር አንቀዠቀዠኝ፣ ተነስ የሚል ነገር አሳየኝ። እንዴ!
ልክ ለነበረ እኮ መንፈስ።
ኦፖ።
አይ እንትና አለም እስኪ የሆነ ምክር ልግሳችኋለሁ። ሃይማኖት በእንደዚህ አይነት ጸባይ አይታነጽም። የሰው ልጅ በስድብ አይታነጽም። ሃይማኖትም በእንደዚህ አይነት ነገር ሰው አይጣራም እያለን ነውና አለም ሰላም ብለናል።
እንዴት ናችሁ? እንዴት አደራችሁ? ሁላችሁም ሰላማችሁ ይብዛ እንደየእምነታችሁ።
እሺ ሰላም ላንቺ ይሁን። የ665 አማኞች ነን። የዳመናው አምላክ ክብር ለዳመናው አምላክ።
ማለት መካሪ ምናምን ሆኜ አይደል። ኦ እንደዛ ነው እንዴ? Okay። አይ እንደዛ ከሆነ እኔ የእስልምና እምነት ተከታዮች መስላችሁኝ እንጂ እንደዛ ለየት ያለ ከሆነ ስለማላቅ ያው ብዙ መናገር አልፈልግም። ሙስሊሞች ምክንያቱም ሙስሊሞች ስላሉ ስለሌላቸው እነሱ ነው።
አሉ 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 አይ አሉ አሉ እነ ሩሃይና እነ ሩሃይና አሉ፣ እነ ባህሪያ አሉ። አውሰም ደግሞ ዛሬ ሰልማለሁ እያለች ነውና ቀጥይ። እንዴት ነው? ምንድነው የምትሰጪን ምክር?
ዓለም ከኢትዮጵያ ነው የገባችው፣ እርግጠኛ ነኝ። ኔትወርክ አስታውቅ።
ለዛውም ከበረሃ።
ሻወርና ምክር ግን ከራስ ነው የሚጀምረው። መጀመሪያ እዛ ሰፈር ብትመክር አይሻልም?
አለምያ አለም።
ምን አልሽ እህት አለም? አቤት አቤት።
ሻወርና ምክር ከራስ ነው የሚጀምረው። መጀመሪያ እዛ ሰፈር ብትመክር አይሻልም? ስድብ በጣም በስፋት በደርዘን ምናምን።
አይ እኔ እዛ ሰፈርም ቢሆን እናገራለሁ፣ እንደዚሁ እዛ ሰፈርም ቢሆን እናገራለሁ። ምክንያቱም ከዚህ በፊት even ቤቴን ከፍቼ ጥያቄ ጠይቄ ነበር በእስልምና ላይ ሰው ሁሉም ግን የነበረው feedback ስድብ ነው። ከዛም ከዚህም እኔ ለሁሉም ነው፣ ለማንም አይደለም እየተናገርኩ ያለው ለሁሉም። ገባሽ? የሰው ልጅ እኔ ማምነው አምላክ ወይም የኔ አምላክ ትክክለኛ አምላክ ነው። የሰው መዳን የሚያስጨንቃችሁ ከሆነ በስድብ አይደለም። ገባችሁ? በስድብ ሳይሆን ትክክለኛ በቃ አስተምሮታችሁን አስተምራችሁ እንድትመልሱኝ እንጂ እኔ የቆምኩበትን ሃይማኖት እየተሳደባችሁ ወደ እናንተ ልመጣ አልችልም። ግን ትክክለኛ በቃ ስህተት ነው የምትሉትን ነገር በአስተምሮታችሁ መሞገት፣ እናንተ ጋር ያለውን እውነት ደግሞ መንገር፣ የዛን ሰዓት እኔ ይገባኛል ማለት ነው።
እኮ እየተሳደበ ያለው ማን ነው? አሁን ለምሳሌ ሰው የሚሳደቡ ሰዎች አሉ እና እፎይ ምናምን የሚባሉ ተሳዳቢ ሰዎች አሉ። እነሱ ጋር ገብተሽ ይሄን ሀሳብ አንስተሽ ታውቂያለሽ? ቢያሽ ተቃውሞሽ ታውቂያለሽ?
ያ እኔ የማንም ሃይማኖት ሊሆን ይችላል። ማንም ሃይማኖት በስድድብ አንተን ይላል ይታነጻል ብዬ አላምንም። እፎይ ጋር ግን የመግባቱ እንትን የለኝም። እሱንም መሞገት በቃ ትክክለኛ አስተምሮ ያልሆነውን ይሄ ትክክለኛ አስተምሮ አይደለም፣ ይሄ ነው ትክክለኛ የኛ የሙስሊሞች ብላችሁ ቅድም ብላለች እኮ ሻወርና ምንድነው ከራስ ይጀምራል ብላለች
እኮ ምልሽ እኮ አሁን ለምሳሌ መሞገት በሚለው አንድ ሰው አማኝ ነኝ፣ ስብከት ሰብካለሁ፣ አስተምራለሁ የሚል ሰው ብድና መባዳት የሚባሉ ቃላቶችን እያወጣ ከአንደበቱ የሚናገር ሰው ምን ብሎ ነው አንድ ሃይማኖተኛ እሱ ጋር የሚያወራው?
እኔ አሁን አባክዬ እኔ ማለት የተናገሯቸዋቸው ነገሮች ጥሩ ስላልመሰሉኝ ነው። እኔ like እንደ ሰው
እኔ ነገርኩሽ እኮ እኛ ጋር ችግር የለውም፣ ችግር የለውም። አይ እኛን አይደለም
ነበር በጨዋነት ጋር በ comment ያ
እህቴ የጠየቅኩሽን እኮ አልመለስሽም እኮ። እሱ ሰውዬ እንደዚህ አይደረግም ብለሽው ታውቂያለሽ ወይ ስልሽ፣ አይ እሱን እኮ ትክክለኛ ያልሆነ ነገርን መሞገት ነው አልሽ። መሞገት የምትችይው ስነ ስርዓት ላለው ሰው፣ ለሃይማኖት ክብር ላለውና ሃይማኖትን ለሚወድም ለሚያከብርም ሰው እንጂ እኔ የነገርኩሽን ቃላቶችን እያወጣ ሰዎችን የሚያንቋሽሽ፣ የሴቶችን ክብራቸውን እየያዘ የሴቶችን ክብር ዝቅ የሚያደርግ ሰው ተቃውሞሽ ታውቂያለሽ? ማድረጉ ትክክል ነው? አሁን ለምሳሌ እንደ ዓለም አንቺ
ይኸውልህ ወንድሜ፣ እኔ ትክክል ነው አላልኩም። እንደዛ ካደረገ፣ እንደዛ አይነት ቃል word ኦችን ከተጠቀመ ትክክል አይደለም። በቃ እኔ አሁን ለምሳሌ ኦርቶዶክስ ነኝ። በእኛ ሃይማኖት የማንም ሃይማኖት እንዲነካ፣ ማንም እንዲሰደብ አይፈቀድም። ትክክለኛ አስተምሮውን አስተምረው ሰው ያመነ የተጠመቀ ይድናል። Of course በቃ ያንን አስተምረው እንዲመለስ እንጂ ከዛ በተረፈ ለስድድብ የሚሆን አንድም ቃላት የለም። ያ ራሱ የራሱ ራሱ ነው responsibility ውን የሚወስደው እንጂ ክርስቲያን ሁሉም አይደለም። እኔ እፎይን አልወክልም፣ ማንንም አልወክልም።
ዘለፋና ስድብ ልዩነቱ ምንድን ነው?
ምን አልከኝ?
ዘለፋና ስድብ ልዩነቱ ምንድን ነው?
The same thing.
Okay፣ እኩል ከሆነ ሁለተኛ ጢሞቴዎስ 2:4 ላይ እየዘለፍክ አስተምር ነው የሚለው።
እሱን ምናልባት የራሱ ፍቺ ይኖረዋል አባዬ። እኔ አሁን ስለ Bible ላወራ አይደለም፣ እውቀቱም ስለሌለኝ ላወራ አይደለም። ግን
መሰረት የምናደርገው Bible አይደለም። መሰረት የምናደርገው
እኮ የራሱ አውድ አለው አባኪያ።
የምን አውድ ነው? አይ ገስጽ ገስጽ ምከርም እየዘለፍክ ማስተምር ነው የሚለው። ስለዚህ እኔ እየዘለፍኩ ባስተምር መጽሐፍ ቅዱስ እንዳለኝ የመጽሐፍ ቅዱስ መሰረት አድርጌ እችላለሁ ማለት ነው።
ይኸውልህ፣ ከሚያውቁ ሰዎች ጋር ይሄን ነገር ልክ አሁን አንተ እኔን እንደምታወራበት በተረጋጋ መንገድ ማለት ነው። እኔን እንዳወራህበት ከሚያውቁ ሰዎች ጋር እኔ ላገናኝህ እችላለሁ። እዚህ ጋር አሉ ቲክቶክ ላይ መጽሐፍ ቅዱሱ ይሄን ለምንድን ነው የተጠቀመው ብለህ መጠየቅ ገባህ? እኔ አሁን ስለ ቁርአን የሆነ ጥያቄ ቢኖረኝ አንተን ነው የምጠይቅህ አይደል?
ማን ነው እሺ የሚያውቀው?
ሙስሊም
አዋቂው ማን ነው?
ምን አልከኝ?
እኔ ነግሬሻለሁ ምን እንደሆንኩ። አዋቂው ማን ነው ላገናኝህ እችላለሁ ያልሽው?
Okay። አንተ ስለዚህ so አንተ እኮ ሃይማኖትህን አላውቀውም። ሃይማኖትህን ስለማላውቀው አሁን እዚህ ጋር ከአንተ ጋር ማውራት የለብኝም።
ምን ይሰራልሻል? እንትን መገፋፍ እንትን እኮ አይደለም። የኔ ሃይማኖት ማወቅ እኮ ግዴታ አይደለም። አንድ ሰው ሲጠይቅ እኮ ስለ አንቺ ሲጠይቅሽ አንቺ ነሽ መመለስ ያለብሽ እንጂ ሰውየው ማን እንደሆነ አስፈላጊ አይደለም። ማወቅ አለማወቅ ትርጉም የለውም። ይሄ ነገር እንዴት ነው ተብሎ ሲጠየቅ ከአንቺ መስጠትም መመለስም ያለብሽ አንቺ ነሽ። ያ ሰው ምንድን ነው የሚለው ግን ምንም ትርጉም የለውም። የፈለገ ቢሆንስ የፈለገ ይሁን፣ በሃይማኖትሽን ትክክለኛነትና እውነተኛነትን የምታምኚ ከሆነ አይ ይሄ ነገር እንዲህ እንዲህ ነው ተብሎ ነው የሚመለሰው። እሱ ሁሉን ተይውና ሁሉን ተይው። በድርሳናትን ታምኛለሽ እንደ ኦርቶዶክስ ልጅ?
የማምንባቸው አሉ፣ የማላምንባቸው አሉ። የማላምንባቸውን እጠይቃለሁ። ምንድን ናቸው እነዚህ ነገሮች? ለምንድን ነው የተጻፉት?
አይቻልም ይላል መጽሐፈ ሰይፈ ስላሴ መጀመሪያ ላይ አይቻልም ይላል። በእነዚህ መጽሐፍት አለማመን አይቻልም፣ ከኦርቶዶክስነት ያስወጣል ይላል።
እኔ መሰረቴ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ደግሞ ግር ያሰኘኝ ነገር ካለ ቅድም እንዳልኩ ከአባቶች እግር ስር ቁጭ ብዬ እማራለሁ። መሰረቴ መጽሐፍ ቅዱስ ነው። ገድላት፣ ድርሳናት ምናልባት የክርስትና ማጠናከሪያ ወይም ደግሞ like እነዛ ሰዎች ስለ ክርስትና ተጋድሎ ያደረጉትን
አይ ምንድን ነው የሚለው መሰለሽ እህቴ፣ ድርሳናትን አለመቀበል ከኦርቶዶክስነት ያስወጣል ነው የሚለው። አለመቀበል አይደለም አንድም ቃል እሱ ብቻ ሳይሆን እንደ መጽሐፍ ከመጽሐፍ ቅዱስ ጋር እኩል ናቸው የሚልም አለ። ድርሳናት ትቀበያለሽ አትቀበይም? አንቺ እኮ የምትገዢው የቤተ ክርስቲያኗ ሕግ እንጂ የራስሽን ሕግ ቀርጸሽ እኮ አይደለም።
No፣ እንደሱ የሚል የለም መጽሐፍ ቅዱስ ላይ።
ኧረ አለ።
ከቃሌ መጨመርም መቀነስም አይቻልም ነው ያለው። ስለዚህ ከመጽሐፍ ቅዱስ እኩል አይደሉም። በመጽሐፍ ቅዱስ ግን ይመዘናል።
አለ አለ የለም፣ እንደዛ የሚባል ነገር የለም። አባቶች እኮ እየጮሁ ያሉት እኮ ምንድን ነው? ቤተ ክርስቲያኗ መጽሐፍ ቅዱስን ጥላ መመሪያዋ ድርሳናትና ገድላትን ስላደረገች አንፈልግም ብለው እየወጡ ያሉ አባቶች እኮ በዚህ ምክንያት እኮ ነው። ላሰማሽ እችላለሁ። ገባሽ?
እኔ ለምሳሌ እኔ
ትቀበያለሽ ትቀበያለሽ አትቀበይም?
ምኑን ነው የምቀበለው?
ድርሳናትና ገድላትን።
እቀበላለሁኝ። ስቀበል ግን ለእኔ የሚጎረብጠኝ ነገር ካለ እጠይቃለሁኝ አልኩ። ምክንያቱም በእኔ አቅም የሚፈቱ ላይሆኑ ስለሚችሉ እጠይቅና ያንን ነገር ከአባቶች እረዳለሁ።
አሁን ለምሳሌ ሴት ከሴት ጋር ተሳስማ ልጅ ተወለደ ተባለ። ይሄ ነገር አይ አያስፈልግም፣ ትክክል አይደለም ብለሽ ነው የምታልፊ ወይስ ወደ አባቶች ሄደሽ ነው የምትጠይቂው? ምን መልስ አገኛለሁ ብለሽ ነው ወደ አባቶች ሄደሽ የምትጠይቂው እንደዚህ አይነት ነገር?
እንዴ ትክክል አይደለም። ሲጀመር እንደዚህ አይነት ነገር አላምንም እኔ ስለማላምን በቃ አላነበውም። ካነበብኩት ደግሞ እንደ አጋጣሚ ካነበብኩት እጠይቃለሁ። ይሄ ለምን ሆነ ብዬ እጠይቃለሁ።
ስጠይቅ
አንድ ጓደኛችን ምን አደረግነው መሰለሽ? አንድ ጓደኛችን እንደዚህ አይነት ነገር አለ አልነው። አለ እንዴ እንደዚህ ነገር አለ? አዎ አለ አልነው። እና ሄደና መጽሐፉን ገዛው፣ ጠየቀው። ገባሽ? አይ ይሄ እኮ ለአንተ ሳይሆን ቆሎ ለሚቆረጥሙ ሰዎች ነው ምናምን ብሎ ሰከሰው። እና ሰውየው አሃ እንደዚህ ነው እንዴ፣ እኔ በእኔ አእምሮማ ልትጫወት አትችልም ብሎ ዝም ብሎ ሄደው ወጣ። መጥቶ ነገረን እዚህ ጋር። አንቺ አሁን እንደዚህ አይነት ነገር አለ። እሱ ብቻ አይደለም፣ ድርሳናት የሚባሉ ሁሉ ነገራቸው ምንድን ነው? ትልልቅ ሰዎችን እነ ድንግል ማርያምን እነ ክርስቶስን ክብራቸውን ዝቅ የሚያደርግ መጽሐፍትን ነው። ገባሽ? ክርስትና ዱቄት የሚያደርግ መጽሐፍትን ነው። ገባሽ? ትርጉም የለውም። የምቀበለው አለ የማልቀበለው አለ ብለሽ ስትይ አንደኛ ነገር ትክክል አይደለም መጽሐፍቱ የምትቀበይ ሰው ከሆንሽ ማለት ነው። ምክንያቱም ምንድነው መተሽ ምን አደረግሽ? መከርሽን። እንደዚህ ነው የሚደረገው፣ እንደዚህ ነው የሚደረገው። እኔ ምን ይዘሽ ነው አንቺ ሰዎች ጋር ሰዎች ጋር የምታወሪ ነው? አንድ ሰው ድርሳናትን እቀበላለሁ እያለ ሰው ጋር እኮ ልታወሪ እኮ አትችይም እኮ፣ አይቻልም እኮ። የፈለገ ጸባይ ቢኖርሽ እኮ ድርሳናትን ይዘሽ ሰው ጋር ልታወሪ አትችይም። ለምን እንዲህ ክርስትና
ትርጉም ምንድን ነው? ድርሳናት ማለት ምን ማለት ነው? ትርጉሙ ምንድን ነው? ድርሳናት እንደዚህ አዋልድ መጽሐፍ ማለት ምን ማለት ነው?
እኔ ምን አውቃለሁ? ምን ማለት ነው?
So what? ስለማታውቀው ነገር ነው እኮ እያወራህ ያለኸው። ለዛ እኮ ነው አባዬ። እኔ ቢያንስ አለኝ።
ምን ማለት ነው?
ምክንያቱም ድርሳናት ማለት ለምሳሌ እኔ አሁን የሆነ ጊዜ የሆነ በክርስትና ጠንካራ ሆኜ የሆነ ነገር ልሰራ እችላለሁ።
እኮ ንገሪኛ።
ሰው ነኝ፣ አምላክ አይደለሁም። ከአምላክ ጋር በፍጹም የምወዳደር አይደለሁም። ግን አምላክ በእኔ ላይ አድሮ ተአምራትን ሊያደርግ ይችላል። ያ ተአምር ሰዎች ሊጽፉት ይችላሉ። ያ
እሺ። አይ የማውቀው ነገር አለ አታውቅም ስላልሽኝ እኮ ነው። ምን ልትለኝ ነው? እየጠበቅኩ ነው እኔ ድርሳናትና ገድላትን እኔ ከማውቀው ውጪ ሌላ ሚስጥር ካለው ምንድን ነው ብዬ እየጠበቅኩ ነው።
ድርሳን ማለት like የሆነ ሰው ወይም ደግሞ የሆነ ቅዱስ ሰው የሰራው ተአምር እንጂ ከመጽሐፍ ቅዱስ ጋር አይገናኝማ። አንተ እኮ ከመጽሐፍ ቅዱስ ጋር እኮ አገናኘኸው እኮ አይገናኝም።
መጽሐፉን ያገናኘው እኔ አይደለሁም አልኩሽ እኮ።
መጽሐፍ ቅዱስ
እኔ ይገናኛል መቼ አልኩሽ? መቼ አልኩሽ? እኔ
እሱን ካልተቀበልክ ክርስቲያን መሆናችን አልከኛ።
መጽሐፉ ነው የሚልሽ። የቤተ ክርስቲያኗ ሕግ ነው እኮ። እኔ እኮ አይደለሁም ያልኩት እኮ። በእነዚህ መጻሕፍት አለማመን ከኦርቶዶክስነት ያስወጣል ይላል ሕጉን ያልኩሽ እኔ። እሱ ብቻ ሳይሆን አንድ ቃልም አለመቀበል።
የቤተክርስቲያኗ ሕግ አለ እንደዛ የሚል፣ የቤተክርስቲያኗ ሕግ ቤተክርስቲያኗ የምትተዳደርበት አለ።
አዎ።
Okay፣ እሱ ካለ እንግዲህ የቤተክርስቲያንን ሕግና ስርዓት የሚያውቁ ሰዎች ጋር አውራ፣ እኔ እማራለሁ ከስር። ይሄ
ጠይቂያ ታዲያ። ካላወቅሽ እኮ አላቅም ነው የሚባለው እንጂ አታውቅም ብለሽ እኔ እንትን እያደረግሽኝ እኮ ነው። እኔ መጽሐፍ ቅዱስ ጋር
መሰረቷ ነው። ይኸውልህ መጽሐፍ ቅዱስ የቤተ ክርስቲያን መሰረት ነው።
እኩል አይደል? አይደለም።
Yes ነው።
አይደለም። አንቺ አንቺ ነሽ እያልሽ ያለሽው አይደለም።
መመሪያ የላትም። Anyways እኔ ልልህ የገባሁት የሆነ ንግግራችሁ ደስ ስላላለኝ ነው። ምክርም ሳይሆን ቢሆን ብዬ ያሰብኩትን ነው። እናንተ ከእኔ የተሻላችሁ ሰዎች ልትሆኑ ትችላላችሁ። ነንም ብላችሁ ነው ቤት ከፍታችሁ 600 ምናምን ሰው አለ። So ይሄ ሁሉ ሰው ስድብን ከሚሰማ በመሰረቱ የአንተን እምነት አላውቀውም፣ ግን የእስልምና እምነት ተከታዮች ካላችሁ ቁርአናችሁን አስተምሩ፣ እኛም እንማር። እውነት ካለ ሰው ይድናል፣ እውነት ከሌለ ደግሞ እውነትን ይፈልጋል። Bro ዬ፣ so ይሄ አጉል ቃላት መወራወሩ ሰውን አያንጽም። ምናልባት እንደ ሰውኛ like የቲክታኩ ራሱ ነገሮችን ማጋጋል ደስ ስለሚለው ሰዎች ሊሰበሰቡልህ ይችላሉ፣ attention ፈልገህ ከሆነ።
ኧረ attention አልፈልግም። እኔ የሚገርምሽ ነገር እኔ አንዳንዴ የምታወሩት ነገር ልንገርሽ ከፈለግሽ እኔ የራሴ ቻናል ይህ እንደዛ አይነት ሀበሻ የሚባለው ሰው ጉዳችሁን የራሳችሁን ማንነት እዚህ ጋር መታችሁ ማንጸባረቅ የለባችሁም። አይገርምሽም? እኔ ብዙ account ኦች አሉን፣ ከፈለግኩ እዚህ ጋር ሳይሆን የዩቲዩብም አለኝ። ቁጭ ብዬ እንትን ማድረግ እችላለሁ። እኔ ሰው የሚሰራውን ስራ ገንዘብ እየከፈለ ነው ራሱ እኔ እንትን ምንድን ነው post ማድረግለት። እኔ እንትን አይደለሁም attention ፍለጋ ምናምን። እኛ እዚህ ጋር ተራ ሰዎች አይደለንም። አንዳንዴ ሰው መናገር የማይፈልገው እንዲናገር አታድርጉት። ራሳችሁ የምትፈልጉት ነገር ሰው እንደፈለገ አድርጋችሁ እዚህ ጋር ማውራት የለባችሁም። እኔ ምንም አልፈልግም። ገባሽ? ለመታወቅም ለ attention ም የሚመጣ ሰው የለም። ለመታወቅም ማንንም ሰው ከመታወቅ በፊት እንታወቃለን። በምንታወቅበት ጉዳይም እንታወቃለን። እዚህ ጋር ያለ ዘገምተኛ ትውልድ አወቀን አላወቀን ለኛ ምንም የሚጨምረው የሚቀንሰውም ነገር የለም።
ገባሽ? እናንተ ሰው ሁኑ ተብላችሁ ስትባሉ ግን አይ አይደለም፣ እኛ ሰዎች ነን፣ እንደው ከሰው አልፈን መላእክት ነንና እናንተ ደግሞ ምን እንደዚህ አይነት ምክር የለም። አንቺ እኮ መጽሐፍሽን ሳታቂ ሰዎች ማድረግ ያለባቸውን ምክር
አንተ ራስህ ይኸውልህ፣ አንተ ራስህ አሁን እንዴት አድርገህ ነው እኔን understand የምታደርገኝ? እኔ ያወራሁት ሌላ፣ አንተ የምታወራው ሌላ። እኔ አሁን እኮ አንተ ሲጀመር እኮ bro ዬ like ሃይማኖት እንደሌለህ ነግረኸኛል። Normally ማውራትም አልነበረብኝም። Sorry፣ ሙስሊም ወዳችሁ ነው።
ሃይማኖት የለኝ።
የራሳችሁን ሃይማኖት አስተምሩ፣ አታሰድቡ። ኦርቶዶክስን መሳደብ የእናንተን እምነት ትክክለኛነት
ኦርቶዶክስ የተሳደበችው ራሷ ነች። ኦርቶዶክስ ራሷን እየቀበረች እና እየተሳደበች ያለችው ራሷ ነች። ማንም አልሰደባትም። ኦርቶዶክስ የምትዋረደው በራሷ በልጆቿ ነው።
እኔ እወድሃለሁ፣ እኔ እወድሃለሁ በክርስቶስ
ኧረ አትውደጂኝ፣ አትውደጂኝ። እኔ የፈርዖን የሲኦል ደቀ መዝሙር ወደደኝ አልወደደኝ ምን ይሰራልኛል? ውረጂ ቁመ ቀር። እኔ እንደዚህ አይነት አስመሳይ ሰው እኔ ጋር መምጣት የለበትም። መጽሐፍ ቅዱስና ይሄ ቤተክርስቲያን ሕግ ሳታቅ እንን ሰው መሳደብ የለባችሁም ምናምን ነገር። ማን ነው የተሳደበው? ማን ነው የተሳደበው? ክርስቶስ አይደለ እንዴ ራሱ ሲለጠልጣቸው የነበረው በስድብ እናንተ ዲቃላ ምናምን ያለ? ከዛ በላይ ስድብ አለ እንዴ? መጽሐፍ ቅዱስ አይደል እንዴ እየዘለፍክ አስተምር የሚለው? እየዘለፍኩ ከሆነ ማስተምረው መጽሐፍ ቅዱስ መሰረት አድርጌ ነው። ወይ እወቁ፣ ወይ ለሚያውቅ ሰው መድረኩን ልቀቁት። እንደዚህ አይነት ደንቆሮ እንደነዚህ ሰዎች እኔ አይቼ አላውቅም። ሃይማኖታቸው አያውቁ፣ የሰው ነገር የሰው እንትን አያውቁ፣ ምንድን ነው የሚያደርጉት አያውቁም። በቃ እንዴት እየኖሩ ነው አያውቁት። ሚስጥር ነው ለነሱ ኑሮ፣ life ምድር ለነሱ ሚስጥር ነው። መሳደብ እኮ የለባችሁም። በቃ እናንተን እነንትናን በመሳደብ እኮ ሃይማኖታችሁን ከፍ ማድረግ አይቻልም። ኦርቶዶክስ እኮ አፈር ከእንትን የምትበላው እኮ በራሷ በመጽሐፍቷ እኮ ነው። በሚመሯት የሃይማኖት አባቶች እኮ ነው ዱቄት የሆነችው። የምትዋረደው እኮ በሃይማኖት አባቶች እኮ ነው። ማን አለና ነው መነኩሴዎችና ካህናትን እየደፈሩ እየተደፈሩ ፊንጥጣቸውን እየተቦርሹ እዚህ ጋር መጥተሽ እኮ እነንትና መሳደብ የለም በቃ እኛን አትስደቡ። ከዚህ በላይ ስድብ አለ እንዴ? ከዚህ በላይ ጸያፍ ነገር አለ እንዴ? ወራዶች ራሳችሁን እጠቡ መጀመሪያ፣ ራሳችሁን አጽዱ መጀመሪያ፣ ራሳችሁን ተመልከቱ መጀመሪያ። የሰው አይመለከታችሁም። ሰው የፈለገውን ይበል፣ ከእናንተ የሚጨምረው የሚቀንሰውም ነገር የለም። እውነት እናንተ ጋር ካለ በቃ እውነታችሁን ነው መስበክና ማስተማር ያለባችሁ። ደስ የሚለው ነገር እውነት እናንተ ጋር የለም፣ አትተዋወቁም። መጽሐፉ ጋር አትተዋወቁም፣ እግዚአብሔር ጋር አትተዋወቁም። ሆድና ጀርባ ናችሁ እንዴ። ከአንድ ክርስቲያን ለማውራት እኮ ለመግባባት እኮ መሳደብ አለብህ። በቃ ብሔራዊ ቋንቋቸው ስድብ ነው። መግባቢያ ቋንቋቸው ስድብ ነው። ካልተሰዳደብክ አትግባባም ከአንድ ኦርቶዶክስ ጋር። ደርሰናትን እኮ አታውቅም እኮ አንተ እኮ ምናምን ደግሞ የነገርኳትን በቀጥታ ትወስደዋለች። እኔ መላእክት አላልኩም ትላለች። ምን አይነት ፎከታም ሰዎች ናቸው በእናታችሁ። እንደዚህ አይነት ዘገምተኛ ሰው እኛ ጋር ለምን ትመጣላችሁ? ሃይማኖት ደደብ ያደርጋል። ልክ እንደዚህ ማለት ፈንገስ ምን ትመስላለች በእናታችሁ። አንቺን ማህፀንሽን አከራይቶ አህያ ማስወለድ ነበር። ቢያንስ ለገበሬ ይጠቅማል። ቁምቡዛም ወይ አያውቁ ወይ ለሚያውቅ ሰው እድል አይሰጡ። ኦርቶዶክስ ፖለቲካ ነው በነገራችን ላይ። እና እንዴት ናችሁ እናንተ ደግሞ? ሰላም ብያለሁ። ረጋ ብለን መለስ ስንል ደግሞ ዝም ብለን ራሳችን ጋር እንገናኛለን። እና እንዴት ናችሁ? አውሰምሮ ሆይና ጲላጦስ።
እኔ እኮ የሚገርመኝ ነገር ተሳዳቢዎች ራሳቸው ሆነው እኛ ጋር ሲመጡና ደግሞ ጨዋ በቃ ቄስ ቄስ ይሰራራቸዋል። እኛ ደግሞ እዚህ ሲጀመር የማንንም ሃይማኖት
የምን ቄስ ነው? ቄስ ጨዋ ነው ብለህ እየመሰከርክ ነው። ቄስ ራሱ ግብረ ሰዶም አይደለ እንዴ? ቄስ ራሱ ታሪኩ ግብረ ሰዶም ነው። የምን አባቱ ቄስ ነው? እንደ ቄስ ወራዳ አለ እንዴ? ያን ቀሚስ እየጎተተ እኔ በእውነት እኔ እንኳን በስህተት ስልጣን ወደ እኔ አልመጣ። ከመጣ በቃ አንድ ሰው ኢትዮጵያ አይኖርም ማለት ነው። ረሽኜ ነው እንትን የምሰራው? እየቀቀልኩ ነው ለውሻ የምሰጠው። ይህ ህዝብ ማለት ነው። በጣም ነው የሚያስጠላው።
Tap tap copy link አድርጉ። እሺ።
የተነቡ
ሁሉ ሰላም?
ሁሉ ሰላም አይደለም። እንዴት ሁሉ ሰላም ይሆናል?
ያልሆነውን እስኪ ንገረኝ።
ሰላም ያልሆነው ራሱ ያውቀዋል። ቀጥል ዝም ብለህ። ለአንተ መናገር ምን ትርጉም አለው? አታድነው አንተ።
ምን አቅም ኑሮኝ
እኮ ስለሌለህ እኮ ነው የማልነግርህ።
እሺ።
እሺ፣ ምንድን ነው? እንዴት ነህ?
እንጃ ስልኩ እንዴት እንደገባ አላወኩም። ዝም ብዬ እያዳመጥኩ ነበረ። ማን እንዳስገባኝ አላወኩም። ኪሴ ውስጥ ሁኜ ስራ እየሰራሁ ነበረ፣ እያዳመጥኩ ነበር ዝም ብዬ። አጋጣሚ ስትጠሪ ሰማሁ።
እሺ።
ሁሌም አዳምጣለሁ አጋጣሚ ዝም ብዬ እና አሁን እንዴት እንደገባሁም አላወቅኩትም።
እሺ።
ቡና እየለቀምኩ ነበር አጋጣሚ።
እሺ ወንድሜ፣ ስራ መልካም ስራ መልካም ስራ። እሺ። ቡና ለቀማ ከባድ ነው። አንተ ነህ ያጨለልከው ይህ ህዝብ። በቃ አንድ ቡናውን ይቀነጥሳል፣ አንድ ቡናውን ይቆላል። ማሜላ ማሜላ ሰላም ብያለሁ።
ይመስላል።
አይ በቃ የለም እኮ የለም። እንደዚህ ነው አበሻ። በቃ ህይወታቸው life ኣቸው ይሄ ምንድን ነው ህይወታቸው እንደዚህ ነው የጣሉት። እንደዚህ ማለት ነው። አይቆጣጠሩትም። ማንም ሰው ነው የሚጫወተው፣ የሚነዳው ማንም ሰው ነው። ማሜላ አለ።
እንዳትረግጪ ሩስ ደግሞ ሴት ነሽ ግን ጥሩ አድርገሽ እንኳን ቢያንስ ሳህኑ ላይ አላረግሽም።
አይ ኧረ ገመድ ገመድ የሚሰጠኝ ሰው የለም። አስገባ እስኪ አንዳንድ ሰው እስኪ ሰላም በላቸው። በቃ መግባት ትችላላችሁ። ልንወጣ ስለሆነ ሰላም ሰላም እንባባል እስኪ፣ እንጨባበጥ እስኪ፣ ተዋውቀን እንውጣ እስኪ። አንዳንድ ብቻ ሙ ሙ ኧረ ሙ ምን አይነት
ባቢ ዛሬ የጨለለ የጨለለ ነው።
ኧረ ደህና የሆነ ሰው ነው ማስገባት ያለበት። እስኪ እያየ profile ኣቸውን እያየ ኢክሳ በቃ የሉም እኮ። ይኸው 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 ማን እንደላከ ይኸው ማሜላ ማሜላ አለሽ እንዴ?
ጤና የላትም እንዴ? ነይ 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 ነይ። ቆይ block ነው የማደርጋት። ቆይ እንዳታወጣት። በቃ ሂጂ። እንዴ ትቀልዳለች እንዴ? Block አደረግኳት። ቀልደኛ። ኤቢዲ block አድርገው። ጲላጦስ ተለማመድ። Block አድርገው፣ block አድርገው። እንዳታስ block ነው ማድረግ ያለብህ። አይጠቅሙም። በቃ ምንም ህይወት የላቸው፣ ምንም ትርጉም የለውም። እንደዚህ አይነት ሰው block አድርገው። ምንድነው እንደዚህ ብዙ መሰለና ምን እናገኝበታለን? መጣ አልመጣ፣ ሰማ አልሰማ ምንም ትርጉም የለውም። ኢክሳ የሚለውን አስገባዋለሁ። ቆይ ኢክሳ።
እንዴት አደራችሁ? ሰላም አለይኩም ሙስሊሞች። ባቢ እንዴት ነህ? ደህና ነህ?
አይደለሁም።
አዎ አይደለም፣ ኦርቶዶክሶች እያበሳጩ ነው እየሰማሁ ስለሆነ።
እኔ አላበሳጩኝም፣ ተበሳጭቼ አላውቅም።
ኧረ በምንድን ነው ሰላም ያለንከው?
ሀሳብህ ምንድን ነው?
እኔ እንኳን ሀሳብ የለኝም። ያው ሰላም እንባባል ስላልከኝ ሰላም ልልህ ነው የገባሁት። ሀሳባቸው በጣም ይመቸኛል። እኔ ሃይማኖተኛ ቢሆንም አንዳንድ ጊዜ ሃይማኖተኛ ተብዬዎች በተለይ ኦርቶዶክስ መንደር የሚያደርገው ነገር በጣም የሚያበሳጭ ነው። ሰሞኑን ያቀረበቻቸው ሴቶች በጣም በጣም ነው የሚያናደውና ያን ያለማውገዝ በራሱ ከሰብአዊነት መውጣት ነው። ስለዚህ እንደዚህ አይነት ነገሮች አንተና ኦፓል በርቱ፣ ግፉበት፣ ያንን ለማለት ነው። Thank you።
እናመሰግናለን። እሺ።
Thank you ባብዬ፣ እየሰማሁህ ነው፣ ሁሌ እከታተላለሁ። በርታ በርታ። ኦፓልን ጋር እንደዛው እሷንም አግኝቻታለሁ፣ ይሄንን ነግሬያታለሁ። ሁሌ ነው የምከታተላችሁ፣ ባላችሁበት እየሄድኩ ነው እና ቀጥሉበት። ኢንሻአላህ ጥሩ ውጤት ታመጣላችሁ እያስባለሁ። መልካም ቀን፣ መልካም ውሎ።
እሺ፣ ይመች ይመች። ቅዱሳን ግፋ ነው፣ እየገፋን ነው። አንዷ coin ብላ መጣችና እስኪ እንትን እንበል። Coin ሰላም ብያለሁ።
ሰላም ነው።
እንዴት ነሽ? እየተሰማ አይደለም? ገርዳሚ አንቺን ብሎ coin ፈቅፋቂ ድፍረታቸው እኔ ለንግስትነት እንትናቸው እኔ በጣም ነው የሚገርመኝ። ነጁቲ።
ባቢ ሰላም ነው?
አለን።
ድምፅ አይረብሽም?
አይ አይረብሽም።
Okay፣ ሰላም ነው። ሰላም ነው። እንዴት ነህ?
አለው።
በጣም ነው የምንወደህ የምናከብርህ በመዳም ቅመም ስም። ሌላ ደግሞ አንዳንድ ሰዎች የሆነ ሀቃቅ ሲነገርና መልካም ነገሮች ሲወሩ ሙስሊም ነው ሙስሊም ናቸዋ ሙስሊም ነካ ባቢ የምትሉ ሰዎች ምናችሁ ነው የሚያማችሁ? By the way ሳታስቡት እናንተ ራሳችሁ ሀቅ ተናጋሪ የሆነ ትክክለኛ ነገር እያወራ ያለ ሰው ሙስሊም የሙስሊም አማኝ እንደሆነ እየመሰከራችሁ ነው ከታወቃችሁ ማለት ነው። እና የሆነ ለህሊና የማይቆረቆር ትክክለኛ ነገር ሲወራ ሙስሊሞች ናቸው፣ ይህ ቤት የሙስሊም ነው፣ ባቢ ሙስሊም ነው፣ ጦፓል ሙስሊም ነው ምናምን እያላችሁ የምትዘባርቁ ሰዎች ሳታስቡት ትክክለኛው ነገር እኛ ጋር እንዳለ እየመሰከራችሁ ነው። እና በዚህ አጋጣሚ ለማለት ነው ከታዘብኩት በጣም ነው ሁሌ የምከታተለው ጧት ጧት ፕሮግራሙን። አመሰግናለሁ። በቃ ይሄ ለማለት ነው።
ባለትዳር ነሽ?
አይደለም፣ ገና ላገባ ነው።
ድንግል ነሽ?
አይደለም።
የት አለ? አግብተሽ ፈተሻል?
አዎ፣ ድጋሚ ላገባ ነው።
መልካም መልካም። አወይ መመሳሰል አወይ ጸባይሽ፣ ልክ እንዳንቺ ሁሉ ያንኮርፋል ዳቦሽ። አሆ ሆ ሆ ሆ አይደለሁም፣ እኔ ድንግል ነበርኩ፣ ግን ድንግልናዬ እኔ መጀመሪያ ላይ አግብቼ ስለነበረ ለሱ ነው የሰጠሁት አለች። አዎ መልካም ነው። ያኮረፈው ዳቦሽ የተኮሳተረ የኔ መላመላ ተገትሮ ቀረ። አብዱ።
ባቢ እንዴት ነህ?
ሰላም ነው?
አልሐምዱሊላህ። ሙስሊሞች ሰላም አለይኩም እያለ።
ሰላም አለይኩም። ወአለይኩም ሰላም።
ኢንሻአላህ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሙሉውን ሲባል እንደዛ ነው።
እንዴት ነህ?
አልሐምዱሊላህ አለና። እኔ አንድ ነገር ብቻ ልናገር ነበር ለኛ ልጆች።
አይፈቀድም። ተው ተው ተው።
እሺ። አይ በማይመለከታችሁ ጉዳይ አትግቡ፣ guest አትላኩ። ትናንትም እያስቸገሩ ስለነበረ በቃ እናንተ የምታወሩት ነገር ካለ እናንተ አውሩ። የኛ ልጆች በማይመለከታችሁ ጉዳይ ዝም ብላችሁ ገብታችሁ አትናገሩ በማለት ነበር። Comment ላይ እየጻፍንላችሁ አይሰሙም። ትናንትም እያስቸገሩ ስለነበር በሚመለከት ሰዓት ገብተው ቢያወሩ ኸይር ነው፣ ችግር የለውም። ግን ዝም ብሎ ከፈትኩ ተብሎ በማይመለከታቸው ጉዳይ ገብተው ሲያወሩ ሌላም ነገር ስለሚመስል እናንተ ማውራት ባለባችሁ መልኩ አውርታችሁ መጨረስ አለባችሁ በማለት ነው።
አሁን ምን ተባባሉ መሰለ፣ ሁለት ሰዎች ወደ ብሔር እንዳትወስደው እንጂ ክፋት አለበት የኢትዮጵያ ሕዝብና የሆነ ነገር ስትናገር ከብሔር አያይዞ ዳለቻ ዳለቻ ያጫውተዋልና እና ምን አለ መሰለ አንዱ ፋራና አለችኝ እሷን ብሎ አራዳ አውቃታለሁ እኮ ጫማ ኮንጎ ጫማ አድርጋ አለ አንዱ። እና መለሰና ምን አላት? መልሳ ምን አለችው መሰለ? ቦቲህን አውልቀህ ብትመስል አራዳ እኔም አውቅሃለሁ ከብት ስትነዳ አለችው። ማንና ማን ናቸው?
እኔ እንጃ፣ እኔ አላውቅም።
ግድ የለም መፍራትማ የለብህም።
እንዲህ አይነት ነገር ላይ ይቅርብኝ። እንዲህ አይነት ነገር
ማለት አቅቶት ነው እንዴ?
እሺ ማሂ ማሂ አለሽ?
ማሂ እኮ ግራ የገባት ሰው ሆናለች ጠዋት።
እኔ በጣም የሚገርመኝ እንደው ታውቃላችሁ ሰዎች story ላይ ወይም post ላይ ህይወታቸውን post የሚያደርጉ ሰዎች በጣም ነው የሚያስቁኝ። እንትን ብላችሁ ታውቃላችሁ? ትናንትና በቃ ምርር ብሎ የነበረ ግን በቃ አለፈ ይላሉ። እንዴ ካለፈ ለምን ትጽፈዋለህ? ለምን ትመለሳለህ? ገብቷል። ትናንትና ምርር ብሎ የነበረ ግን በቃ አለፈ። ዛሬ ድብር ብሎኛል፣ ጸሎት አድርጉልኝ።
ባለፈ ትናንት ውስጡን የሚጎዳ ትውልድ ተፈጠረ። ራሱን አሳልፎ ሰዎች እንዲያረጋጉት የሚያደርግ ትውልድ ተፈጠረ። ሀበሻ ማለት ይሄ ነው። ዛሬ ድብር ብሎኛል፣ የሚያዝናና ነገር ላኩልኝ በእናታችሁ ምናምን ትላለች። በጣም ነው የሚያስቀው። ሀበሻ ዝም ብለህ እንደዚህ ዝም ብለህ ከታዘብከው በጣም የሚያስቅ ትውልድ ነው። እና እኔ እንደማስበው ምንድነው ልክ emoji ምን እንትን የለም ልጆች የሚጫወቱበት እንትን እንደዛ እንዳንሆን እፈራለሁ። እኔ የሌሎች ምንድነው ፍጥረት እንደዛ መጫወቻ እንዳንሆን እጠራጠራለሁ። አንዳንዴ የሆነ ነገር የሚጫወትብኝ ነው የሚጫወትብን ነው የሚመስለኝ እኔ አንዳንዴ ሳስበው። አስባችሁ አታውቁም? የሆነ ነገርማ በእኛ እየተጫወተ ነው። ልጆቻችሁ እንትን በእውነት የሆነ አካል በእኛ እየተዘናጋ እንትን እያለ ነው። በቃ ሰዓቱን እንትን እያደረገ ጊዜውን እያሳለፈብን ነው። ተሸውዳችኋል። እኔ አብዛኛው ጊዜ ቅዠት ነው ህልም ነው ህልም ነው ስላችሁ አናምን ብላችሁ ነው እንጂ በቃ በእናንተ የሆነ አካል እየተዝናና ነው። በጣም ነው የሚገርመው። ማሂ ማሂ ፍቀጅልኝ አረቄ እንድጠጣ ቆንጆ እንድትመስይ ሰክሬ ስመጣ አለ።
አንዴ ላውራማ ልወጣ ነው። አንዴ ላውራና ልወጣ፣ time የለኝም። Okay ማለቴ ትላንትና የሆነ ነገር የተፈጠረ መሰላችሁ ሰዎች እኔ ጋ ምንም የተፈጠረ ነገር የለም። የጠየቃችሁ ስለሆነ በጣም ብዙ የጠየቃችሁ ስለሆነ በቃ ነገሩ ተፈተኗል፣ አስተካክለናል። እኛ እኔ በጣም ስለተናደድኩኝ እዛ ጋር መጥቼ ልናገር የቻልኩበት እና አይ ማሂ ለካ አንቺ እንደዛ አይነት ነገር አለሽ እንዴ፣ አንቺም እንደዛ አይነት ነገር አለብሽ እንዴ ምናምን ምናምን ያላችሁ ሰዎች ማለት እኔ ምንም ነገር የለብኝም፣ ምንም ነገር የለብኝም። በቃ ጨርሰናል። እዛ ጋር ያለውን ነገር ስለጨረስን ማናችሁም የመጣችሁ አጻፉልኝ። ስለዚህ በቃ ደህና ነኝ።
ከማን ጋር ነው?
ማውራት እናንተ ጋር እዚህ ሁሉንም ነገር ማውራት አይጠበቅብኝ። ግን በየ comment ኡ በየሄድኩበት እየተከታተለ እንደዚህ አይነት comment እየተጻፈ ማስፈራሪያ መስሎ ከታያቸው የሚል አንጻር ነው እየመለስኩላቸው ያለሁት። እና አሃ አንቺ እንደዚህ ነሽ ለካ ምናምን ምናምን እያላችሁ የምትጽፉልኝ ሰዎች አቁሙ፣ stop። እኔ ጋር ምንም ነገር የለም፣ ምንም ነገር የለም። ትናንትና በተናገርኩት ነገር ጠዋት ላይ ቤት ከፍቼ ማለት ነው። ስለዚህ ልጁ ስላናደደኝ እንደዛ ተናግሬያለሁ። ለምን ተናገርኩት? በጣም በተከታታይ ይጻፋል፣ comment ይጽፋል፣ እንደዚህ ነሽ እንደዚህ ነሽ የሚል comment ሲጽፍ ስለነበረ ነው ለእሱ ምላሽ ነው የሰጠሁት። እናንተ ግን በሌላ መንገድ ቆርጣችሁ ፖለቲካ እየሰራችሁበት ነው እንደፈለጋችሁ።
አንድ ሰው እኮ አንቺ ቅዠት ውስጥ አለመሆንሽ አስረጀኝና ከዛ እኔ ቅዠት ውስጥ ልሁን ህልም ውስጥ ልሁን ስል ሌላ ነገር ነው። የራስሽን ሳታስረጂ እኔ አንተ ቅዠት ውስጥ ነው ልትይ አትችይም። አይሆንማ።
እኔ እኮ እንዳልሆነ ነገርኩ።
መጀመሪያ
ከደይ
አላስረዳሽኝም እኮ አላስረዳሽኝም፣ አላስረዳሽኝም።
መቃዠት ማለት መጀመሪያ እስቲ ትርጉሙን ንገረኝ።
መተኛት አይችልም እንዴ? ይሄ ቤት የጋራ ቤታችን መስሎኝ።
ዝም በይ አንቺ። Moderator ነው ያስገባኝ።
ኦሲ እኮ የምስራቅ ቀጠና ቀንደኛ ተዋጊ ናት እኮ።
ተይ እንጂ።
እውነት።
እኔ የሚገርምሽ ላይትን የመሰለኝ ባቢያውን ያለው ነገር እየቃዠሽ አለመሆኑ ምናምን ሲለኝ ላይትን ታውቀዋለህ? ላይት ፖድካስት ሙላትን
አላውቀውም።
የለንም ምናምን አንተ ራሱ የለህም
አንተም የለህም እኔም
አላውቅም።
ስትለው ባቢ መሆንህን በምን አወቅ ምናምን ይላል። እና ላይትን የመሰለኝ ታውቂያለሽ?
Oh my God። እስኪ ግን ደህና ነሽ?
ሊያስቀጠቅጠኝ ነው ሀሳቡ፣ በ comment እያስቀጠቀጠኝ ነው።
አልኩሽ እኮ።
አይ አልነካሁሽም። እኔ ዝም ብዬ ቁጭ ብዬ እግር ሰቅዬ ስለሆነ ያለው እረፍት ላይ እንደተባለው እንትን አላልኩሽም። ዘገምተኛው ትውልድ የሚገባ ሰው የለምና እነሱ ቢገቡ መልካም ነበረ።
ኧረ ተወኝ እንዴ! ከታች ራሱ እኮ ሱራ ምናምን የዮሐንስ ወንጌል ምናምን እያሉኝ by the way እናንተ እኔ ቁርአንን አላነበብኩም እንጂ Bible የኔ እንትን አይደለም።
ምን?
የእኔ ችግር አይደለም። እናንተ እንደ ምዕራፍና ቁጥር እየጻፋችሁ አይደለም እኔ Bible ን የምታስረዱ። ውጭ አለው እኔ አኝኬ እንደ አሁን እንደውም ለመርሳት እየጣርኩ ነውና በጣም እየረሳሁት ነው። ምስጋና ይድረሰው መጽሐፉን ለጻፈው ሰውዬ፣ እንድረሳው እየረዳኝ ነው። አንዳንዴ ታክል ገባለሁ ታውቃለህ፣ ሲከራከሩ ያናድዱኝና ገባለሁ መሀል ላይ። ከዛ ውሸቷን ነው ኦርቶዶክስ ነች ይልሃል፣ ግማሹ ውሸቷን ነው ፕሮቴስታንት ነች ምናምን ይልሃል።
ግን ከባድ እኮ ነው የምታውቀው ነገር። በተለይ አንዳንዴ ሰዎች እንደፈለጉ ሲያደርጉ ስታይ ኦፓ እየተኛሽ ከሆነ mute ማድረግ አለብሽ። አዎ mute ሳታደርጊ
ያለባቸው ታውቃለህ፣ የምታውቀውን እውቀት መናገርና እውነትን ይሄ እምነትን ይቀላቀሉታል። መጽሐፉ ላይ እኔ የማውቀውን እውቀት የማውቀውን ነገር ነው የምናገረው። ከዛ እነሱ እሱ ስትናገር አምነህ ይመስላቸዋልና ይቀላቀልባቸዋል። አሁን ትተናል። እነዛ በጣም እየባለጉ ስለሆነ
ማ
ምስራቅ እየባለጉ።
ማንን ነው? ኧረ እዛ ሰው የለም እኮ፣ እዛ ጋር እኮ ሰው የለም።
ውዶች እኔ አከብረዋለሁ መጽሐፋችሁን፣ ግን እኔ አላነብም። ምክንያቱም ባነብ እኔ ሃይማኖተኛ የመሆን አላማውም የለኝም፣ መሆንም አልችልም። እሺ።
እኔ ግን ብዙ ጊዜ የታዘብኩት አምርረው የሚጠሉ ሰዎች የሆነ ሰዓት ላይ ከንፈው ይገኛሉና እኔ አይታወቅም።
እኔ ቤተሰቦቼ ካህናት ናቸው። እሺ ዝም ብሎ ምናምን አማኝ ካልሆነ family አይደለም የመጣሁት። በጣም እንደውም እንደዚህ እንደሆነ ያደረገኝ እሱ ይመስለኛል። በጣም መጠጋት።
ቢሆኑ ታዲያ ምንድን ነው ብርቅ ነገሩ?
በቃ በእኔ ጭንቅላት የሚሆነው ነገር እውነት ነው ብሎ መቀበል አልቻለም። ያን ደግሞ በነገራችን ላይ ማንም አማኝ አይሆንም።
አይ አይደለም፣ ካህናት ናቸው
ሰዎች
ካህናት ናቸው ስትይ ምንም ትርጉም የለውም እኮ እንደዛ ከሆነ።
አይ ከሆነ ዝም ብሎ ይሄ ምንድነው እሁድ እሁድ ቤተክርስቲያን ከሚሄድ እና በ80 እና በ40 ከተጠመቀ ክርስቲያን እኩል አይደለሁም ለማለት ምንም ሳላቅ አይደለም የወጣሁት።
አዎ አንብቤ ተረድቼ ነው የወጣሁት ነው።
ገብቶኛ ይቺ።
እኔ ግን አንዳንዴ ምንድነው እንደማያድን ካረጋገጠ አንድ ሰው ምንድነው እንደውም ኃጢአት ማብዛት የለበትም ነው የምለውና አሁን ትክክል አይደለም ብሎ ከተረዳ ያ ትክክል አይደለም ብሎ ያመነበትም ቢተወው የተሻለ ነው። ልክ እንዳንቺ ማለት ነው። አይሻልም?
እኔ አልገኝም፣ ካየኸኝ እኮ አልገኝም። እነሱ አካባቢ ይመጡብኛል እንጂ እኔ ወደ ሃይማኖት አካባቢ አልሄድም። አንደኛ እኔ የማወራው ነገር እነሱን ከአእምሯቸው በላይ ስለሚሆን እንትን ያደርጋቸዋል። አንዳንዴ ደግሞ ልስልስ ስለሆንኩ ይመጣሉ። ሃይማኖታቸው ተው ነው ምናምን ብለው ይመጡብኛል።
ሃይማኖት የሚገርምሽ ነገር ደደብ ያደርጋል።
እኔ ደግሞ ልስልስ ነኝ ሳወራ በጣም ካላናደዱኝ አልናገራቸውም እና ያ ነገር እንትን ይስባቸዋል መሰለኝ አላውቅም።
አይ መናደድ እንኳን አስፈላጊ አይደለም። ግን አንዳንድ ሰዎች ምንድነው እንኳን ራሳቸው እኮ ፈጣሪ እኮ ፈልገው ምንድነው ያደረጉት እኮ ጭቃ አደረጉት እኮ ፈጣሪን ፈልገው በራሳቸው ፍላጎት እኮ ነው። ለምን ለኛ ሲል ሰው አይሆንም ብለው ሰቅለው አስገርፈው አስተፍተው የፈለጉትን ነገር አደረጉትና እነሱ ደግሞ መርጠው ወደ አህያነት ይቀየራሉ የሆነ ሰዓት ላይና ሃይማኖት ደደብ ያደርጋል የምለው ለዚህ ነው። በጣም ደደብ ያደርጋል ሃይማኖት። የፈጣሪን ትልቅነት እንኳን በትክክል በሚገባው አልተረዱትም። ሲፈልጉ ሰው ያደርጉታል፣ ሲፈልጉ ወደ አይጥ ይቀይሩታል፣ ሲፈልጉ ያስገርፉታል፣ ሲፈልጉ በቃ ከራሳቸው በላይ ዝቅ አድርገው የተዋረደልኝ ይላሉ። አንዳንዴ እኔ ስቃለሁ። ለኔ የተዋረደ ይላል። እንዴ አምላክ ለአንተ ብሎ የሚዋረደው ለምንድን ነው የሚዋረደው? ማን ስለሆንክ ነው? አያቃጥልም እንዴ? መሬትን ገልብጦ አያጠፋም እንዴ? ለምንድን ነው ለአንተ ሲል ክብሩን ዝቅ የሚያደርገው? መሀይምነት እኮ ነው። ቀጥይ ቀጥይ። እንደው 665 ብትቀበይት ምን ይመስልሻል?
ልወቀዋ ምን እንደሆነ አላውቀውም እኮ 665።
አይ ዝም ብለሽ አባል ሆነሽ ደደብ ሲመጣ መግረፍ።
ምንድነው ሻሃዳ ስታስይዙ አያቸዋለሁ። አንድ ቀን ስመጣ ደግሞ እዛችሁ ስታብራሩ አያቸዋለሁ። እና እናንተ ራሳችሁ እንደውም ወደ እኔ ብትመጡ ይሻላል።
ወዴት እንመጣለን?
ወደ እኔ ብትመጡ ይሻላል። ወደ ምንምነት።
እኮ የሚጨበጥ ነገር የለም እዛ ጋር። እዚህ ጋር ግን የሆነ ነገር አለ።
መጨበጥ ምን ያስፈልጋል? ግድ እኮ አይደለም መጨበጥ። ካለ እኮ ለዛ ነገር እንትን ነው የምትሆነው፣ ታውቃለህ አይደል?
አዎ። ግን ምን አለ መሰለሽ፣ አሁን ሌላ ነገር እንተውና ወደኛ ተቋምን መጥተሽ፣ ገባሽ? ወደኛ ተቋም መጥተሽ አብረን የምንሰራው ብዙ ስራ አለ። እንደዚህ አይነት ወጣ ያለ ማንነት ያለው ሰው ደግሞ አስፈላጊ ነው። አሁን ሃይማኖተኛ ሰው እኛ ጋር የማይመጣው እኮ ከባድ ስለሆነ ነው። ምን ልትይዘው አትችልም።
የሚመጣው ሃይማኖተኛ አይደል እንደ እየቀጠቀጡኝ እኮ ነው በገጀራ።
የሚመጣውማ ግድ ነው። ታዲያ ማን ይመጣል? ማን አለና ነው የሚመጣልሽ ታዲያ እነሱ ካልመጡ?
እኔ ደግሞ ከእነሱ ጋር ትዕግስት የለኝም። በጣም ስነ ምግባር የላቸውም እና የሚያወሩት ነገርና መጽሐፎቻቸው ውስጥ ያለው በጣም ተቃራኒ ነው። ስለዚህ አይመቹኝም። ታውቃለህ፣ የሚያወሩትን ነገር ሩቡን እንኳን መኖር የማይችሉ ናቸውና የሆነች እንትናቸው እስክትነካ ነው። አላምንም በማለትህ ብቻ ራሱ ይናደዳሉ። ለምን እንደሚናደዱ አላውቅም እና ስድብ ይጀምራሉና እናንተ እኔ ሃይማኖት የሚባለው ነገር እንደ ቢያንስ እንኳን ባልቀበለው የሆነ moral discipline ምናምን ሊኖረው ይገባል ሰው ብዬ ነው የማስበው። እና እኔ አሁን ከነሱ የተሻለ ዲሲፕሊን እና ሞራል ሰውን እንትን እጠነቀቃለሁ። ታውቃለህ፣ ቃላት
የለውም ማለት ይቻላል። ታዲያ እነሱ የላቸውም ማለት ታዲያ ሃይማኖት የለውም ማለት ይቻላል? ምክንያቱ ቅድም ሃይማኖት የሚለውና እነሱ የሚሆኑት የእነሱ ማንነት አይገናኝም ስትይ ነበር። አሁን ለምሳሌ
የሰው ልጅ የሚኖርለት የሆነ አላማ ካለው የዛ አላማ ተገዢ መሆን አለበት። እንኳን አይደለም እንደዚህ በሃይማኖት ውስጥ፣ በህይወት ውስጥ እንኳን ስትኖር ለሆነ ነገር አንተ አላማ ላረከው ነገር ለዛ ነገር መኖር መቻል አለብህ።
ስህተቱ የሃይማኖቱ ሳይሆን የእነሱ እየሆነ ነው።
ሃይማኖትና እነሱ ምን ለያቸው? አንድ ናቸው እኮ። በዛ ሃይማኖት
አይ አይሆንም፣ አይሆንም።
ተገዢ ካልሆኑ፣ አፈንጋጭ ከሆኑ ያ ነገር አይሰራም ማለት ነው። ዝም ብሎ የተጻፈ ነገር ነው ማለት ነው።
እኮ አይሰራም ማለት እኮ አይደለም ማለት አይደለም። እንዲሆኑ እነሱ ህግ አወጣ ደነገገ፣ ገባሽ? እነሱ አልተገበሩትም አልኖሩበትም ማለት ደግሞ ትክክል አይደለም ማለት አይደለም። እሱ
ምንድን ነው ማሳያው ትክክል ለመሆናቸው?
ትክክለኛነቱ እኮ እነሱ ተገበሩት አልተገበሩት በሚለው ሳይሆን በማዘዙ ላይ ነው ትክክለኛነቱ የሚረጋገጠው። አዘዘ፣ የእሱ ትክክለኛነት የሚረጋገጠው ትዕዛዙ ላይ ነው። ገባሽ?
ትዕዛዙን አለመፈጸሟቸው እነዛን ሰዎች ታዲያ ትክክል የእንትኑን ትክክለኝነት
አያድርግ ነው አያድርግ። የሃይማኖት ትክክለኛነትና አለ ትክክለኛነት አይገናኝም። እዛ ጋር የነሱ ለዛ ለሃይማኖት ለትክክለኛነት አለመገዛት ነው የሚያሳየው እነሱ አለመተግበራቸው እኮ።
እኔ ብቻ አይመቹኝም።
አሁን ለምሳሌ ሃይማኖት ስርቆትን ይጸየፋል። ለምሳሌ
እንኳን እሷ የሙስሊሞቹንም አላዘጋም። ለምንድን ነው እንደ አይነት የሚል ክርስቲያን ካለ በጣም ነውረኛ ነው እውነት።
ሲጀመር ውጪ ከዚህ ምናምን አንቺ ክርስቲያን ነሽ የምትሉ ሰዎች ስነ ስርዓት ይኑሯችሁ። በነገራችን ላይ እዚህ ቲክቶክ ላይ የማይመቸኝ ነገር ቢኖር አንቺ ክርስቲያን ነሽ፣ አንቺ እንትን አይደለሽም። አንድ ሰው ከመቶ ካሰደበ እንደዛ በሉት። ግን ግለሰብን ተናገረ፣ ግለሰብ ስለተናገረ በቃ ይሄ ሰው ክርስቲያን አይደለም ማለት ነው። እሱም እኮ እንደናንተ እፎይም ቢሆን እንደናንተ ምእመን ነው። በቃ እሱም ምእመን ነው። እሱ ከተነካ ደግሞ ተደረቡልኝ፣ ስደቡልኝ፣ ተሳደቡልኝ አላለም። እሱ ሲጀመር በእኔ ስለ እኔ ምንም ተከራከሩልኝ ያላችሁ ሰው የለም። እንደዚህ አይነት ሰዎች እንደውም block ነው ማደርጋችሁ ብሎ እንደውም እሱ ይቃወማቸዋል። ስለዚህ እናንተ ምን ቤት ናችሁ? አንድ ሰው ግለሰብ ተሰደበ፣ በቃ አንቺ እሱን ስለተሳደብሽ እሱ ክርስቲያን አይደለም። እሱ ነው እንደ ክርስትና የሰጣት ወይስ እኔ ነኝ ክርስትና? ግለሰብ ተሰደበ ብላችሁ ክርስቲያን አይደለሽ የምትሉ ሰዎች ስነ ስርዓት ያዙ። ክርስትና ሰው አይደለም የሚሰጠው፣ ሰው አይደለም የሚነጥቀው። እኔ ተነስቼ አንድ መምህር ነገ ብታች ክርስቲያን አይደለሽ የምትሉኝ እንዴ? መስፈርቱ ሰው መናገር አንድ መምህር መናገር ነው እንዴ ክርስቲያን መሆን ያለመሆን? ያው ክርስትና ስነ ምግባርን ያስተምራል፣ ስነ ስርዓትን ያስተምራል። ያው ማለት ግን ክርስትና ያስወጣል ማለት አይደለም። ሁላችንም ደግሞ ክርስትና አንኖረውም። ሁሉንም ስነ ስርዓቱን አክብረን ብንኖር ኖሮ
ይቅርታና ማለት ነው። አንተ ክርስቲያን የምትባለው ራሱ በራሱ አንተ ማነህ? የእኛ ልጆች በስድብ እያጥረገረክ በ comment ላይ ነው የማውቅህ።
አንተ ራሱ ማን ነህ? ማን ነው ለማን አሳልፎ የሚሰጥ? እኔ ማንም ችሎ ለማንም አሳልፎ የሚሰጠኝ የለም። አንተ ራሱ በጣም ነው የምልህ። እኔ ባገኘሁበት ቦታ፣ ስልጣን ባገኘው ቦታ አንተ ራሱ block አደርጋለሁ። ምክንያቱም ክርስቲያን ራሱ አትመስለኝም። ሁሌ አንድ አይነት ስድብ። እንዴ ማን ነው አንተን ጠበቃ ያደረገ? ስመ ክርስቲያን ስለሆነ ብቻ ክርስቲያን ነህ አንተ የምታወጣው ሰዎች ክርስቲያኖች ላይ የምትሳደበው የሚሰሩ በቃ የተከተል ስድብ ነው። እኛ ደግሞ ስድብ አንፈልግም። ስለዚህ አንተ ራሱ የሆነ የተላክ ሰው ልትሆን ትችላለህ። ሴትም ወንድም ልትሆን ትችላለሽ። ምንም post የለክ፣ ምንም የለክ፣ በስር የማትታወቅ ሰው እግዚአብሔርም እኔ እንደዚህ አይነት ሙስሊምም ሆነ ክርስቲያን የራሱን አስተዋጽኦ የማያደርግ ሰው ሃይማኖቱ ላይ በጣም ነው የሚያስቀኝ። የሚሰሩ ሰዎችን የተከተለ መሳደብ ብቻ ምንም ይሄን ራስህ ማነክ እንዴ? ጉድፈላ ስም ክርስቲያን ስለሆነ ብቻ ክርስቲያን ነኝ ብሎ ክርስቲያን ነኝ እያሉ ማንንም እኔ ካሁን በኋላ የትም ቦታ ሙስሊምም ሆነ ስትመልስ ላይ block አለ ባገኘሁበት ቦታ እየተከተለ የሳንት ክርስትናን የምታሳውቀው በስድብ ነው እንዴ? የዓለምን ሩብ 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 ዓለም ሞታ ትበልጥካለች፣ ወይም ሴት ብትሆን ትችላለህ፣ አይታወቅም። እስኪ አንድ post ፖስተሃል ሃይማኖትን እንትን የሚል የሚገልጽ ማንነትን የሚገልጽ? እኔ ነኝ እኮ አይደለም አሳይተህ ታውቃለህ? ነኝ ዓለም እኮ ክርስቲያንነትን በስራዋ ነው የምታሳየው። አንተ ነኝ ነው እኮ የምትለው፣ ገና ነኝ ክርስቲያን ነኝ ሰርተህ ለምን አላሳየህም? አንድ post እንኳን የለህም። ሁሌ ክርስቲያንነትን የምታሳየው በስድብ ነው፣ ልጆቹን በመሳደብ ወሬኛ። እንደዚህ አይነት ተላላኪ የማህበሩ ተላላኪ ያልተማሩ ሰዎች እዚህ ውስጥ ከሚኖሩ እንደ ዓለም አይነት አንድ ብትኖር ትሻለኛለች። ዓለም እኮ ብትናገርም ሰርታ ነው፣ በስራ ነው የምትገናኘው። ሰርታ ከኔ በላይ ከማንም በላይ ገባ። ስለዚህ እንኳን አይደለም ዓለምን ዛሬ የመጡትን አንድ ስለ እግዚአብሔር post ያደረገችን ሰው እንኳን መናገር አትችልም። አንተ ምንነት የማይታወቅ ማለት ነው። ገና ነኝ ዘመን ክርስቲያን ብለህ ስለጻፍክ ትሆናለህ። በአሁን በኋላ የትም ቦታ ባገኘ block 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 ስልጣን ያለ ቤት።
አሁን ተጨቃጨቁ።
ውይ እንዳላቋርጥ ብዬ ነው እንጂ የሚያወሩት በጣም ዘገምተኛ ሰዎች ናቸው። እኔ ሰው ቶሎ ለየዋለሁ በእውነት በጣም ይገባኛል እና ትርጉም የላቸው።
አዎ ትርጉም ነው እኮ አይደለም። ተሳድቦ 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 በየቤቱ አሽቃብጠው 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 ሰውየው አልፈልግም አተሳደቡልኝ አላቸው። ገባህ? ሊታደጉ ስላልቻሉ አልፈልገውም።
ጠጅ ትብሬ ናት።
በቃ አልፈልግም። ትናንትና እኔ የሆነ ቤት ሄድኩና ነው አልኳቸው። እሱ በሰበሰበ 50 ሞሞ ሴጋ የሚመቱ የሚፈነግሩ ሴቶች ናቸው ድምጽ የሚሆኑት። እንኳን ለቀቀ ተደስተናል ረክተናል ስለሚሉ ነው አልኩኝ። እና አሁን በቃ ተሳድበው ተሳድበው still ሀሳባቸውን የተቃወሙታቸውን ሰዎች ሁላ ሳይቀር እናንተ ሙስሊም ናችሁ፣ እናንተ ሙስሊም ቅቦች ናችሁ ምናምን እያሉ ይቀጠቅጡ ነበር። እና አሁን ሲያዩት እናት ሆነና ከታች የሚሳደቡትን ትልልቆቹ ተሳዳቢዎች ትንንሾቹ ተሳዳቢዎቹን እየገሰጹ ነው። ወይም point ኡ ያ ነው። ለግለሰብ ተብሎ ለአንድ ግለሰብ ተብሎ ወይም ግለሰብ ነው ለአንድ ግለሰብ ተብሎ ሰው የተለየ ሀሳብ ሲኖረው ሙስሊም ኦርቶዶክስ አይደለም ክርስቲያን አይደለም ሊባል አይችልም። የመቃወም ያለመደገፍ መብት አላቸው እየሆኑ ነው። ወይም ይሄ ነው እና ትልልቆቹ ተሳዳቢዎች ከላይ ቀጠቀጡ፣ ከታች ያሉትን ተሳዳቢዎች እየገሰጹ ነው። በጣም ደስ ይላል። ቀጥል ወደ ጨዋታችን።
አይ በነገራችን ላይ ምንድን ነው መጀመሪያ ላይ አንድ ብለው ሲጀምሩት ነገሩ ሰውን አልመረጡም። ገባሽ?
ሌሎች ጋር እንደሚያደርጉት ስድድብ የኛ ስድድብም እንደነሱ የሚያዋጣቸው ቀላል ነገር መስሏቸው እኮ አጀማመራቸው እኮ ነው በጣም ያሳቀኝ። እኔ ግብረ ሰዶማውያን ናቸው እነዚህ ሙስሊሞች ከግብረ ሰዶማውያን ህብረት አላቸው ብለው ሲሉ በቃ የዛኔ ነው የተበሉት። ምክንያቱ ሰው የምታሸማቅቅበት የራሱ የሆነ እንትን አለው። መጀመሪያ ማንነቱን መረዳት ያስፈልጋል፣ ማወቅ ያስፈልጋል እንጂ ዝም ብለህ እንትናን በምትሄድበት መንገድ እነ እንትና ጋር አሳካዋለሁ፣ ይሳካልኛል፣ ይሆንልኛል ማለት ድድብና ነው። አይሆንም። እኔ ምን አገባኝ? እኔ አልሸማቀቅ። ከፈለገ እኔ ነግሬያቸዋለሁ። ጉራግኛ እያስደነስኩ ቀኝ ልልክላቸው እችላለሁ። ምን ይጨንቀኝ አይጨንቀኝም። በዛ አይነት ማስፈራራት ሲሞክሩ እኔ ምንም ህይወት እንደሌላቸው ምንም ስለ ሚዲያ ራሱ እንደማያውቁ ነው እኔ የተረዳሁት። ገባሽ? እና አያዋጣቸውም። እኛ እንቀጥላለን። ብዙ ነገር የቀረ ነገር አለ።
አውቀዋል እኮ obviously የሄዱበትን ርቀት፣ የሚሄዱበትን ርቀት በጣም ስለቀደምናቸው ከእነሱ ጋር ለመመሳሰል ብለን እየገረብን እንደሆነ አላወቁም። ገብቶሃል? የኔ ግብረ ሰዶም፣ ሰዶም እና ገሞራዬ የኔ ግብረ
በባሲው የኔ ድርሳናስ የኔ ምራቅ
እውነት ድርሳነ ኡራኤልዬ አፈወርቄ።
ለደረሰብሽ ነገር ሁላ ግን እንኳን ደረሰብሽ ነው የምለው።
ሽንኩርቴ ትዊንስ
ቀላቀልሽን ቀን እኮ ነው አንቺ ሙዳችንን
በጣም ብዙ ሰው በውስጥ
ምን ይሁን ብለሽ ከነሱ ጋር እንደተቀላቀልሽ
እኔ አለ ይቅር የማልለው ሰው አንቺ ነሽ አለ ይዘሽን እዚህ ጀማ የገባሽው፣ የምሄድበት ቤት እስከማጣ ድረስ account ቀይሬያለሁ ያለኝ ሰው አለ። በቃ ብዙ ሰው ነው ቢወቅሰኝ ወሰብ ልክ ኤደንን አንቺ ነሽ አመጣሽብን ብለው በዛ ሰፈር እንደሚወቅሷት እኔን ደግሞ የእናንተ ጀማ ይወቅሱኛል። እማይሆን ቦታ
በዚህ ዓመት ያመጣብን ጣጣ እናንተ ለፍርድ መቅረብ አለባችሁ ሁለታችሁ።
ማንና ማን?
የፀሐይ አምላክ ይፍረዳችሁ።
እንዴ?
አንድ አንድ አለን ደግሞ የምር ባቢ፣ እኛ እንደዚህ እኮ አይመጡም እነሱ፣ እኛ ጋር ድረስ ነበር ታማኞች። ምን ሊያደርጉ
ከመሀይም ጋር ከመሀይም መሀይም እኮ ወይኔ የሞጣ ስድብ እንዴት እንዳማረኝ። መሀይም እኮ ስለሆኑ ነው እኮ ተሰብስበው ይሄን picture አጥፋ ባቢዬ እንተኛበት ተነሳበት።
ኧረ ልቀይር ብዬ ነው። ቆይ ልቀይር ነው።
እንረፍት ላይ
ልጅቷ ግን በጣም ደልቷታል። አንቺ ደረቱ ብረት ያነሳል እንዴ ሰው?
አታያትም እንዴ ተወሽቃ ማሂ።
እኔ ምን Serious ነገር ላውራችሁ ባቢና ኦፓል።
ማሂ apologist።
ማነች ይችኛዋ ልጅ? እኔ ጓል ትግራይ ምናምን በእውነቱ ስሟን ራሱ
ጓል መቀሌ።
ጓል መቀሌ። አዎ። እሷ ልጅ እየሰማዋት ነበርና እንትን ያስፈልጋታል ታውቂያለሽ፣ የሆነ treat መደረግ አለባት። የምታወራው ነገር አልገባኝም። ሀሳቧ ራሱ ሃይማኖት ወይስ ምንድን ነው?
ማለት
እዚህ ጋር ግርግር መፍጠር ነው የምትፈልገው? ምንም አትገባም ልጅቷ የምታወራው ነገርና
ውይ ያችኛዋ ይሄ ከትናንት በፊት የመጣችው ከትናንት አዲሷ።
ሌሊት ሙሉ ነው ያደረችው ብታይ ባቢ። በቃ ባነኜ scroll ሳረግ እሷ ነች። አሁንም ከእንቅልፌ ባነኜ scroll ሳረግ እሷ ነችና
እንትን እኮ ነው trauma ዋ update ያደረገባት።
እና ደግሞ ካወራችው ነገር ሌላም ችግሮች አሉባት ልጅቷ።
ያ ካለውበትሽም ሁኔታ ገባሽ፣ ልጅ ናትም የደረሰባትም ነገር አለ። አንድ ይሄ የተደፈነ ነገር ሲከፈት ግር ብሎ ነው የሚመጣው ታውቂያለሽ፣ በሳይኮሎጂ።
ያ private የሆነ እንትኗን ሁላ እያወራች ነበርና ረፊ ወይ ቪዲዮሽን አጥፊ ወይ ደግሞ አታውሪ ምናምን ብያት ወጣሁኝ እኔ።
መጀመሪያ ቀን ሳወራት እኔ የወሰድኩት ነገር አለ። ከዛ በኋላ እኔ ዝም ብሎ የሚገባኝ ነገር አለና የሆነ ነገር ወሰድኩ። ከዛ ደግሞ የሆነ ነገር ተረዳው። በቃ በቂ ነው፣ አለቀ። እኔ ጨርሻለሁ።